ጤና ይስጥልኝ፣ ፈቃዱ ነኝ። ዛሬ የሰው ዋጋ ስንት እንደሆነ እንወያይና ዋጋ እናወጣለን። የሽንኩርት ዋጋ ይታወቃል። የዘይት ዋጋ አሁናዊ የሆነ ዋጋ ይታወቃል። ጤፍ ስንት ገባ ይታወቃል፣ በኪሎ በምናምን በምናምን። በነገራችን ላይ ምን አይነት ደፋር ነህ ልትሉኝ ትችላላችሁ። አዎ ደፋር ነኝ። የሰው ዋጋው ስንት ነው የሚል ጉዳይ ላይ በሆነ ወቅት መጽሐፍ ልናስመርቅ አስታውሳለሁ። የሰው ዋጋው ስንት ነው ብለን ርዕስ ይዘን ተነስተን ብዙዎቹ ተነጋገሩበት፣ ብዙዎቹ አዩት፣ ጎበኙት፣ ተመሰጡበት ምናምን። ነገር ግን የሰው ዋጋው ስንት እንደሆነ ብዙዎቻችን ማወቅ፣ መገንዘብ፣ መረዳት። አሁን ምን ልትሉ ትችላላችሁ? በእርግጠኝነት መገመት መረዳት የሚቻለው የሰው ዋጋው በጣም ውድ ነው። አዎ ውድ ነው፣ እጅግ በጣም ውድ ነው። የሰው ዋጋው ዓላማው ነው። የሰው ዋጋው ከውስጡ የተቀመጠው የተጠራቀመው እምቅ ንጹህ potential ኡ ነው። የሰው ዋጋው ጥቅሙ ነው። የሰው ዋጋው አበርክቶው ነው። Consume የሚያደርገው አይደለም፣ የሚያበረክተው ነው የሰው ዋጋው። የሰው ዋጋው በጣም ውድ ነው። አንተ ውድ ነህ፣ ውድ ነሽ፣ ውድ ናችሁ። ግልጽ ነው። ውድ ነኝ እኔም፣ ውድ ነን ሁላችንም። ሰው ቲዩብ ላይ ነው ያላችሁት። ሰው በጣም ውድ ነው። በጣም ክቡር ነው። ሰው በጣም ሊወደድ የሚገባው ታላቅ ፍጥረት ነው። የፍጥረታት ሁሉ ታላቁ ሰው ነው። አሁን የሰው ዋጋው ምን እየሆነ ነው ታውቁታላችሁ? የሰው ዋጋው ከፍ ማለት አለበት። ሰው መከበር አለበት። ሰው መወደድ አለበት። ወርቅ መንገድ ላይ ወድቆ አላገኘንም። ሰው ግን ወድቋል። ሰውን እናንሳ፣ ሰውን እናክብር፣ ከሰው ጋር እንዋደድ፣ ከሰው ጋር በፍቅር እንኑር። ያኔ በዙሪያችን ያለ በርካታ ችግር ይቀረፋል። በነገራችን ላይ ሰው በመሆናችን ውስጥ ዓላማችን ነው ትልቁ ነገር። የተፈጠርንበት ዓላማ፣ ጥቅማችን ማለት እኛ ለሌሎች የምንሰጠው ጥቅም አገልግሎታችን፣ አበርክቷችን ነው። ስለዚህ ሰዎች በመሆናችን ውስጥ ሁልጊዜ እንጠይቅ፣ ዋጋዬ ስንት ነው ማለት ምን ያህል ችግር መፍታት እችላለሁ ሰው በመሆኔ። በዙሪያችን ብዙ ሰዎች እያለቀሱ ነው፣ እኛ እያለን። በዙሪያችን ብዙ ችግር አለ፣ እኛ እያለን። እኛ የተፈጠርነው ችግር ልንፈጥር አይደለም፣ ችግር ልንፈታ ነው፣ ልናገለግል ነው፣ ልንጠቅም ነው። ለትክክለኛው ዓላማችን፣ ለትክክለኛው ጥቅማችን፣ ለተፈጠርንበት ትክክለኛ purpose እንኑር። ያኔ ውድ እንሆናለን። አለዚያ ግን እንረክሳለን። ልብ በላችሁ አድምጡኝ። ወርቅ ሰው ስላጌጠበት ነው የተወደደው። ወርቅ ጠጠር ጋር እኩል ተቀምጦ የበለጠ ዋጋ ያለው፣ የበለጠ ትኩረት የሚስበው፣ ሰዎች ቢወድቅ የሚያነሱት ሰው ስላጌጠበት ነው። የወርቅ ውድነት ያለው በሰው ውስጥ ነው። የጤፍ ውድነት ያለው የሰው ውድነት ውስጥ ነው። የሰው ክብር ውስጥ ነው ያለው። ሰው የሚጠቀምባቸው ነገሮች ውድ ናቸው። ሰው የማይፈልጋቸው ነገሮች ርካሽ ናቸው። ስለዚህ ውድነታችን፣ ዓላማችን፣ እግዚአብሔር ሲፈጥረን ያስቀመጠው ከውስጥ ያስቀመጠው እምቅ አቅማችን መውጣት አለበት። ስራ መስራት አለበት። ማገልገል አለበት። መቼ እንደምናልፍ አናውቅም። እንዋደድ፣ እንፋቀር፣ ለዓላማ እንኑር። እጅግ በጣም እወዳችኋለሁ። በሌላ ጊዜ እንገናኛለን። መልካም ጊዜ።